እንደ ቻይና ሰባት ስምንት አትወልጂም። አንድ ልጅ ይዤ ድድድድድድድ የምታክል ልጅ።
ያልደረሰበት ግልግል ያውቃል አሉ። አርግዛ አላየህም መቼስ።
خلاص ይዛለሁ። እኔ ቆንጆ አብሽሪ፣ እኔ ይዛለሁ፣ ችግር የለውም። ስራም ከተገኘ አሪፍ ነው እሄዳለሁ። ካልተገኘም እና አንቺ ስራ ሂጂ፣ አንቺ ስራ ሂጂ።
አሁን ስራ እስከሚገኝ ነው ያልኩ እንጂ።
እኔ ሊያዝ ሲልሽ ባለፈው ምንድን ነው ያልሽው? እኔ እስከ 6
አንተ በተኛበት መች ትነሳና ደግሞ ልጁ እናንተ ለአንተ ትቼ የሚሄደው?
እንቅልፌን በተነሳ በጨረስኩ ሰዓት አጠባዋለሁ።
እሱ በረሀብ ከሞተ።
ውዴታ እስከ ጀነት፣ ውዴታ እስከ ጀነት፣ ውዴታ እስከ ጀነት። አላህ ቀጥላለው የጀነት መንገዱ ተስማሙ ስላለን።
Хорош. Бу-бу-бу. Бу-бу.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦቻችን እንዴት እንዴት ናችሁ? ሰላም ናችሁ ወይ? እኔ እንግዲህ በተመላላሽ አሹዬን ይዤ prank ለማድረግ በዚህ ሰሞን ወገቤን አስር ተነስቻለሁ ማለት ነው። እሱም ደግሞ ምንድን ነው፣ ያው አሼ ቤት ነው። በዚህ ጊዜ እንደምታውቁት ነው በብዛት ወንዶች ስራ የላቸውም። በዛ የተነሳ ሰሞኑን ቤት ነው የተቀመጠው ማለት ነው። ስለዚህ አሁን ወደ ውጭ ወጥቷል። ቤት ጨንቆኛል፣ ደብሮኛል ምናምን ነገር፣ ያኔ ብዙም እንቅልፍ የላቸውም። ብዙም ጊዜ ስራ ሳይኖር ወንዶች ማለት ነው ጭንቀታም ናቸው። በተለይ አሼ ስራ ከሌለው በጣም ነው የሚጨናነቀው ምናምን፣ በቃ ቤት ቁጭ ካለ ብዙ ምግብ መብላት ምንም ደስ አይለውም። ይህ ነው የምበላው ምናምን ነው የሚለው ማለት ነው። በዛ የተነሳ አሁን ወጥቼ ትንሽ ዞር ዞር ብዬ ልምጣ ምናምን ብሎ ሂደዋል። እና አንተ ለምን ስራ የለህም፣ ለምን ትዞራለህ ምናምን ብዬ ሲገባ አጨቃጨቃለሁኝ ማለት ነው። እርግጠኛ አሁን ይመጣል። ቀስ ብዬ አይቼው ነበር፣ ሰፈር ደርሷል ማለት ነው ከመስኮት ሳይ። ስለዚህ አሁን በሩን ከፍቶ መግባቱ አይቀርም በማለት ደግሞ ካሜራውን እዛ ጋር ስር ኮመዲኖ ስር አስገብቼው እኔ ደግሞ ዘና ብዬ እዚህ ጋር ቁጭ ብያለሁ። ምንም እንደሌለ ነው የሚያውቀው። ያው ሰማ እዚህ ፈርሽ ስር ደብቅ ያለውኝ አይታየም፣ ግን ድምጽ ሲባል እዛ ድረስ ማለት ነው። ስለዚህ እና አሼ ሲመጣ የማይወደው ነገር ነው። ሲጀመር ቤት መቀመጡ ለሱ በጣም ያን የጠላውና የማይመቸው ነገር ነው። ያው በዚህ ሳበሳጨው እንግዲህ እኔም ራሴ አዝናለሁ። ምንም ማድረግ አይቻልም። አበሳጨዋለሁ። ይመጣል እርግጠኝ መጣ።
ሰላም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። አለን አለን፣ ሰላም ነው። አልነሳም እኮ።
የአንቺ ከንፈር እኮ በጣም ውድ ሆነች።
እንዴት ምንድን ነው የምበላው?
የሆነ ጓደኛዬ ጋር ገብቼ ምን እንዳመጣሁ ታውቂያለሽ? አምስት ይዤ ነበር፣ ሁለቱን በላው፣ ሶስት ይዣለሁ። አሁን ከሶስቱ
አሁን እኔ ይሄን መብላት መች ፈለኩኝ? ሲጀመር ቁጭ በል ቆይ ላናግርህ።
ወላሂ ይኸውልሽ፣ እቺን ግን ለአንቺ እንደዚህ አይነት አልበላውም የነበረች አንድና ለአንቺ ቤን አመጣኋት።
እኔ የምልህ ነገር ልብ ቅርጽ።
አታምርም?
Thank you። ግን እውነት በዚህ ልትሸውደኝ አትችልም። ምክንያቱም በሰሞኑ ስራ የለ፣ አንተ እቤት ውስጥ ልጅ መያዝ አታግዘኝ። ማድ ቤት እንዴት ብዬ ልሂድ? ልጁ እንደሚያለቅስ ታውቃለህ።
እሺ።
ስራ የለ፣ ለምንድን ልጅ ይዘህ ቤት የማትቀመጠው?
እንዴት?
እንዴት አትይዝልኝም? ልጅ ቤት ቁጭ ብለህ አባባሌ እንዴት ትዞራለህ?
ማለት? ምን ዞርኩ አሁን?
አትብላ፣ እሱን ተው። ምን ጥርስ ጨርሳል እኮ።
እኔ እኮ በምላሴ ነው የምጠበው እንጂ አልበላም። ጥርሴ መጀመሪያም በስብሷል። እና አሙሪ እንዴት ነው?
አሙሪ እንዴት ነው ትላለህ እንዴ?
እና
ማለቴ ለምንድን ነው የምትዞረው? ቢያንስ እኔ ማድ ቤት ስገባ ልብስ ላጥብ ስገባ ሀማም በዛን ሰዓት አትይዝም አንተ?
እንዴ? አሁን ምን ችግር አለው? አይኸውልሽ አሁን መግሪብ ነው የወጣሁት። ስንት ሰዓት ነው? 10 አካባቢ ነው የወጣሁት። ምን ችግር አለው?
እና ረዥም ሰዓት እኮ ነው።
ከ3 ሰዓት እስከ 5 ሰዓት ነው፣ 6 ሰዓት ድረስ።
አዎ።
4 ሰዓት እኮ ነው። 4 ሰዓት ነው 3 ሰዓት ከ10 እስከ መግሪብ።
እና መሄድ መዞር ምን ይሰራል?
እ?
መሄድ መዞር ምን ይሰራል?
አሁን ለምን ትጨቃጨቃለሽ? እስከ ዝም በይ። እኔ ዝም ቤት አለ ቤት ከምቀመጥ ብዬ ስራ አክባር ካለ ቤት ነው። ስራ እንደሌለ ምን ላድርግ? ስራ ጠሟል ዘንድሮ። አላህ ኸይር አምጣው።
አሁን ስራ መጥመሙን አለመጥመሙን ሳይሆን ስራ እስከሚመጣ ድረስ ለምን ቤት እኔን ስራ አታግዘኝም ነው። አዎ።
እጂ በቤት ምን እንደሚታገዝሽ?
ማለት አሁን ለምሳሌ እናንተ እኮ ቤት ውስጥ ስራ ያለ አይመስላችሁም? አሁን ለምሳሌ ልብስ ይታጠባል አንድ በል ማድ ቤት እሺ ገብቼ ምግብ ካልሰራው መጣም ነው መጣም በመጣም ታመጣለህ ወይስ ቤት ማድ ቤት ውስጥ ሰራተኛ አለ?
አንቺ እባክሽ አሁን ይሄን የ5 ደቂቃ ሽሮ ለመስራት ነው ወሬ ተረት ተረት የምታወራው።
5 ደቂቃ ቢሆን ራሱ እኮ 1 ደቂቃ ራሱ ከባድ እኮ ነው። ቢያንስ ልጅ ብትይዝልኝ ምን ችግር አለው?
አስቸገረ እንዴ ጎረምሳ?
እንዴት ነው የማያስቸግረው?
ጨዋ ልጅ ውለጂ ብዬሽ አልነበረ? ምን አገባኝ
ያ አትቅለድ በእናትህ፣ እኔ የምር እያወራሁ ነው። አልገባም እንዴ?
እሺ አሁን ምንድን ነው የምትፈልገው?
ليش ትዞራለህ? ليش አታግዘኝም?
ጂኒ ለክፎሻል መሰለኝ።
አሼ እየቀለድኩ አይደለም።
ተናደሽ ነው?
አዎ የምሬን ነው የምናገረው።
እሺ አሁን ምን ልርዳሽ?
ليش ትዞራለህ?
እንዴ በቃ አንዳንድ أخبار ለመለዋወጥ ብዬ ነው።
እሺ ምን أخبار መጣ? أخبار ለመለዋወጥ
أخبار ወላ ምንም የለም።
እኔ ምንም የለም። ስለዚህ ለምን አታግዘኝም ነበር? ለምን ሄድክ?
خلاص ነገ ካሁን በኋላ ይኸውልሽ በወሬ ዛሬ ነው ወጣት ወሬ አታብዢ። እንግዲህ ያምሻል እንዴ? እንደውም ካሁን በኋላ ውጭ ነው ማድረግ ካልሆነ።
ውጭ ነው የማድረው።
እዚህ ሀገር እኮ ምንም የሚናከስ ነገር የለም። በረንዳ ላይ አደራለሁ።
እሰይ እንደውም እንደዚህኛው ሀገር የሚናከስ ነገር የሌለበት ሀገር የለም።
እንዳይቼ ነው እንጂ። ገጠር ነው። እዚህ እኮ ሰላም ነው።
ገጠር ነው። እዚህ ፖሊሶች ቢሶ የለ እንዴ?
እነሱም ፍሬ
እና እንደውም ጅብ ይሻላል፣ አውሬ ይሻላል ከነሱ።
ላ እነሱ ይሻሉኛል።
ላ አውሬ ይሻላል ከነሱ። አልሜም አውሬው ምኑን ትታ ካሁን በኋላ ሁለተኛ ካሁን በኋላ እኔ ስራ ስሰራ ልጅ ትይዛለህ፣ ወይም ደግሞ እኔ ልጅ ከያዝኩኝ አንተ ስራ ትሰራለህ።
እንደ ቻይና ሰባት ስምንት አትወልጂም። አንድ ልጅ ይዤ ዲዲዲዲዲዲዲ የምታክል ልጅ።
ያልደረሰበት ግልግል ያውቃል አሉ። አርግዛ አላየህም መቼስ።
خلاص ይዛለሁ። እኔ ቆንጆ አብሽሪ፣ እኔ ይዛለሁ፣ ችግር የለውም። ስራም ከተገኘ አሪፍ ነው እሄዳለሁ። ካልተገኘም እና አንቺ ስራ ሂጂ፣ አንቺ ስራ ሂጂ።
አሁን ስራ እስከሚገኝ ነው ያልኩ እንጂ።
እኔ ሊያዝ ሲልሽ ባለፈው ምንድን ነው ያልሽው? እኔ እስከ 6
አንተ በተኛበት መች ትነሳና ደግሞ ልጁን አንተ ለአንተ ትቼ የምሄደው?
እንቅልፌን በተነሳ በጨረስኩ ሰዓት አጠባዋለሁ።
እሱ በረሃብ ከሞተ በኋላ።
ለምን ይሞታል? አይሞትም። خلاص ስራ የለም፣ እየፈለግኩ ነው ስራ። ምን ላድርግ?
እኔ እኮ ስራ አለ በግድ አምጣ አይደለም፣ ቤት ስራ ስራ ነው።
خلاص ካሁን በኋላ አግዝሻለሁ።
አግዘኝ ነው።
ነገር አብርጂ እስከ ትጀጋጀ ካሁን በኋላ አግዝሻለሁ።
ምን ይላል ይሄ በእናታችሁ?
ይሄ ልጅ መያዝ አይደል ወለ ደረቴ ላይ ሻንጣውን ገዛ ሄጄ ገዛለሁ። እንደዚህ የምትታቅፈው እሷን ይዤ እዞራለሁ። خلاص
እዞራለሁ። ልጁን ይዘህ ትዞራለህ። ጎበዝ።
ምን ችግር አለው?
ከቤት ነው የምትይዘው፣ ከቤት ነው የምትይዘው። ልጁ ስንት ቀን ሆኖት ነው አንተ ይዘህ የምትዞረው?
አሁን 2 ወር ሊሞላው ነው ባላ ፍቃድ።
ወር ከ15ቱ ነው።
ስለዚህ እኔ ደረት ላይ የምትታቀፈው ሻንጣ ልጅ
ገና አንገቱ ራሱ እንኳን አልጠነከረ ትንሽ ልጅ ነው። እንዴት ነው?
ያ ሻንጣ አንገቱንም የሚይዛለሁ፣ ችግር የለም። በቃ ልጄ ነው። በቃ እንደፈለግ አደርገዋለሁ። መያዝ አይደል የምትፈልጊው?
ማለት ይሄ መቀመጥ አልጀመረም። አንተ ቀጥ አድርገህ እኮ ነው የምትሸከመው ከሆድህ።
ያ አላህ እሺ ያልሽውን ነገር ሁላ ይደረጋል። አሁን ወደ
ቤት ትቀመጣለህ፣ በስ ትይዛለህ።
ኢንሻአላህ እንቀመጣለን። እኔ አንቺ እንዳትከፊ ይቀመጣለሁ። ወደ አሁን እሺ ጋዋ ምናምን የለም።
ጋዋ ራሱ የለም አፍላ።
አሁን ተጨማለቀሻል። እጅሽ ይሞቃል።
አይምር አፍላ።
እሺ ማሻአላህ ወላ በጣም ነው የሚሞቀው እጅሽ። አሁን የሆነ ነገር አምጪ።
የሚበላ ነው የምፈልገው ወይስ ጋዋ?
ጋዋ አምጪ እንጂ።
ጋዋ ተነስ አፍላ።
خلاص ተይው ተይው በቃ እኔ ወደ
እሺ የሚበላ ሂድ ስራ።
ማ ወላ እኔ ምንም ነገር አልችልም።
አንተ።
የሱዳኒ ገንፎ ራሱ መስራት አልችልም።
እሺ ልብስ እጠብ።
እቺ ሴት ዛሬ ምንድን ነው አረገሽ እንዴ ድጋሚ?
شفتي ያ ስራ ለእናንተ የቤት ውስጥ ስራ የለም አይደል?
አሁን ወደ ታብሽ።
አሁን ልብስ ታጥባለህ ወይስ ማድ ቤት ምግብ ትሰራለህ? ከሁለት አንዱ ምረጥ። ተኛ እኮ አላልኩም። አሼ እና ወላ አተኛ እየቀለድኩ እሺ በቃ አመጣለሁ ጋዋ።
ወላ ትንሽ ልተኛ። ጋዋ ከሌለ ትንሽ ልተኛ።
ተነስ ተነስ። እላ ጉም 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 ላ ላ ላ ላ شكرا ተነስ ተነስ።
እስኪ ማሳጅ ነው ምንድን ነው የሚባለው? እንደዚህ አድርግ። ማሳጅ።
አሼ።
ልጁ እንዳይነሳ ስነ ስርዓት አይሽ ጉረኛ።
شوف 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 እዛ ጋር شوف አሼ شوف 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 አይጥ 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 شوف شوف ምንድን ነው የሚባለው? በረሮ የበረሮ ትልቁ ምንድን ነው የሚባለው? እዛ ጋር ምንድን ነው? ካሜራ።
كلب.
كلب وش كلب هذا؟
ካሜራ አስቀምጠሽ ነው እንዴ? ለምን ትዞራለህ? ለምን ትዞራለህ?
ليش ትዞራለህ? ና።
አንድ ልጅ ይዘሽ አሁን መከራ።
شفتي ምግብ አይሰራ። ውይ ምንድን ነው እዚህ ጋር አስቀምጥ አይታይም። ወላ አንተ እዛ ውስጥ ስለሆነ ጭንቅላቴ ላይ ራሱ ትርፍ ምን እንዳለ አላየሁም እንዴ። شوف ይሄ ምግብ አይሰራ፣ ልብስ አያጥብ፣ ወይ ልጅ አይዝ እና ዝም ብሎ ይዞራል ማለት ነው።
አሁን ዞር በል ተኛበት።
እንዴ ና ና شوف شوف ካሜራ።
ከሉሊ።
ሰላም በላቸው። ተበሳጭተሃል አልተበሳጨም?
አልተበሳጨሁም።
ስትገባ ስለጨቀጨቅኩ።
ላዝም ደብሮሻል ብዬ ነው ያሰብኩት እንጂ አልተበሳጨሁም።
አይኸው።
ሰላም ቤተሰቦቻችን፣ እንዴት ናችሁ? ሁሉ ሰላም ነው ወይ? ሶፊዛ በስንት ጊዜ ከአስር እስከ መግሪብ ስለወጣው ብቻ ትጨቃጨቃለች። እኔ ደግሞ የደበራት መስሎኝ ነው እንጂ እኔ ችግር የለውም አብረንም ብንወጣ።
ካሜራ ካሜራ።
በሰሞኑ ደግሞ ተያይዘሻል። አንቺ ምንድን ነው ካሜራ ማስቀመጥ አብዝተሻል።
አልሙሂም ተሸንፈሃል፣ ተበሳጭተሃል።
እኔ አልተበሳጨሁም፣ ግን ያሰብኩት ምንድን ነው አንቺ ከተናገርኩ አንቺ ትበሳጫለሽ ብዬ ነው። ቤት ብቻ ስለሆንሽ መሄድ አልነበረብኝም። የሰው እግር እንዲህ ነው እንጂ ይዤሽ ቤት ደስ ይለኛል። ደግሞ አያችኋል፣ ለእሷ ቤት ከሰው ቤት ይዤ መጣሁት። ዋላሂ እንኪ አሳይ እዛ ካሜራ ላይ ለእሷ ቤት እኔ
እኮ ስለዚህ መቆጣት አልነበረብኝም።
አልነበረም። ቾኮሌት በያለ ባገኘሁበት እንደ ህፃን አምጥቼላት። ሰላም ሁኑ፣ ቤተሰብ ሁኑ። እናመሰግናለን።
ያላችሁበት አላህ ይጠብቃችሁ። ሰላም ሁኑ። ለማንኛውም እንደዚህ ነው ስኳር የሚሸግለው ሲገቡ ሲወጡ
መላጣ ያላድግ ብለዋል። ሶፊ የተጫወተችበት መላጣቸው።
ያለ።